ከተማዋ በድንጋይ አምባ ላይ የተቆረቆረች ናት። አስደናቂው የኤልታጆ ገደል ለሁለት ከፍሏት ያልፋል። ዓይንን በሚማርክ ቦታዋ፣ በበለጸገው ታሪኳ እናም በአስደናቂ መልክዓ ምድሯ ትታወቃለች። ፑዌንት ኑኤቮ የሚባል እንደ ድንበር ምልክት የምትጠቀመው የማይረሱ እይታዎችን የሚሰጥ ድንቅ የድንጋይ ድልድይ አላት። በዘመናዊ የበሬ ውጊያ ባህሏ ውስጥ ትልቅ ሚናን የሚጫወተውን የቡልሪንግ ፕላዛ ዴ ቶሮስ ዲ ሮንዳ በተባለው ታሪካዊ የቡልሪንግ ጨዋታ ትታወቃለች። በነጭ ቀለም የተነከሩ ሕንፃዎቿ፣ በሙር አርክቴክቸር እና ለዘመናት በቆየ የባህል ቅርሷ ምልክት በመሆን ጎብኚዎችን መሳቡን ቀጥሏል። በውበቷና በልዩ ሁኔታዋ ምክንያት የብዙ ጸሐፊዎችን፣ የአርቲስቶችንና የተጓዦችን ቀልብ በማነሳሳት በስፔን ውስጥ በጣም ታዋቂና ውብ ከሆኑ መዳረሻዎች አንዷ ሆና ትገኛለች። እኛም ዛሬ ይህችን ሀገር ለመጎብኘት መርጠናታል። በአንድ ግዙፍ ገደል ዳርቻ ላይ ቆመን ለሺዎች ለሚቆጠሩ ዘመናት በተፈጥሮ የተቀረጸ ጥልቅ ሸለቆ ውስጥ ወደ ታች እንደመመልከት እያሰብን በድንጋዮች ውስጥ ወንዞች ሲንሳፈፉ እናያለን። ከላይ ደግሞ ቀና ስንል አንድ አስደናቂ የድንጋይ ድልድይ የጥንታዊ ሁለት ከተማን አጋማሽ ሲያገናኝ እንመለከታለን። በደቡባዊ ስፔን አንዳሉሲያ ክልል ውስጥ ወደምትገኘው ታሪካዊ ከተማ ስንጓዝ ከማላጋ ከተማ በስተምዕራብ 100 ኪሎ ሜትር ወይም 62 ማይል ርቀት ላይ ትገኛለች። ሮንዳ በደቡብ ስፔን የምትገኘው በዋና ከተማዋ ሲሆን በስፔን ውስጥ ካሉት እጅግ ውብና ታሪካዊ ከተሞች አንዷ ናት። የስፔኗ ሮንዳ ማራኪ መልክዓ ምድሮችን፣ ጥንታዊ ታሪክን እና ጊዜ የማይሽረውን ውበት በምድር ላይ ጥቂት ቦታዎች ሊመላለሱ በሚችሉበት መንገድ አጣምራ ይዛለች። በስፔን አንዳሉሲያ ክልል ውስጥ የምትገኘው ሮንዳ በአገሪቱ ውስጥ ካሉት ጥንታዊ ከተሞች አንዷ ናት። ከባህር ጠለል በላይ 740 ሜትር ያህል ከፍታ ያለው ድንጋያማ አምባ ላይ የተገነባችው ከተማዋ በኤልታጆ ገደል በከፍተኛ ሁኔታ የተከፈለች ሲሆን ይህም ወደ 100 ሜትር ጥልቀት ባለው ሸለቆ ላይ ነው። ለዘመናት ይህ የተፈጥሮ መከላከያ በዚህ የሚኖሩ ሰዎችን ሕይወት ቀርጾታል። ይህም ሮንዳ የተፈጥሮ ምሽግና አስደናቂ ውበት ያለው ቦታ አድርጓታል። ዛሬም ከስፔን እጅግ ውብ መዳረሻዎች አንዷ እንደሆነች ተደርጋ ከዓለም በሚመጡ ቱሪስቶች ትቆጠራለች። የሮንዳ ታሪክ በሺዎች ለሚቆጠሩ ዓመታት ይዘልቃል። ዘመናዊቷ ስፔን ከመፈጠሯ ከረጅም ጊዜ በፊት የጥንት ማህበረሰቦች በክልሉ ሰፍረው ለም መሬቶቿንና የተፈጥሮ መከላከያዎቿን ተጠቅመዋል። በኋላም ሮማውያን ደርሰው አሩንዳ የሚባል ሰፈር በማቋቋም መንገዶችን፣ ድልድዮችንና የሕዝብ ሕንፃዎችን በመገንባት ለቀጣዩ ከተማ መሰረትን ጥለዋል። የሮማ ግዛት ከወደቀ በኋላ የተለያዩ ቡድኖች አካባቢውን ተቆጣጠሩ። ከ700 ዓመታት በላይ የሙስሊም ገዢዎች ሮንዳ አስፈላጊ የባህል ወታደራዊ ማዕከል እንድትሆን ቀይረዋታል። ግዙፍ የመከላከያ ግንቦች ከተማዋን ሲከላከሉላት፣ ክህሎት ያላቸው መሐንዲሶች ደግሞ ከገደል በታች የሚገኘውን የወንዝ ውሃ ለማምጣት አዳዲስ ስርዓቶችን አዳብረዋል። ዛሬ የሚታዩት ብዙዎቹ ጠባብ መንገዶች፣ ታሪካዊ በሮችና የሥነ ሕንፃ ተጽዕኖዎች ከዚህ ጊዜ ጀምሮ የተጀመሩ ናቸው። ከተማዋ በስትራቴጂካዊ ጠቀሜታዋና ጥቃትን የመቋቋም ችሎታዋ የታወቀችው በማይታመን ሁኔታ በሚታይ ቦታዋ ምክንያት ነው። በመጀመሪያ በ1485 በንጉሥ ፈርዲናንድ እና በንግሥት ኢዛቤላ ኃይሎች ተያዘች። ይህ ዘመቻ በሬኮንኪስታ ዘመን በሙስሊሞች ቁጥጥር ስር ያሉ ግዛቶችን ቀስ በቀስ ወደ ክርስትና አገዛዝ ስር እንዲዞር የተደረገው ዘመቻ የከተማዋን የወደፊት ዕጣ ፈንታ በእጅጉ ለውጦታል። አብያተ ክርስቲያናት ተገንብተዋል፣ አዳዲስ አውራጃዎች ተስፋፍተዋል እና የስፔን የክርስትና ወጎች በጥብቅ ተቋቋሙ። ሆኖም እነዚህ ለውጦች ቢኖሩም የሮንዳ የሙር ቅርስ ብዙ ክፍሎቹ በመትረፉ ከተማዋን አሁንም የሚገልጽ ልዩ የባህል ድብልቅን ፈጥሯል። ምናልባት ከፑዌንቴ ኑኤቮ ወይም ከአዲሱ ድልድይ የተሻለ ለሮንዳ ምልክት ሊኖር አይችልም ይባላል። ይህ ግዙፍ የኤልታጆ ገደልን የሚሸፍነው የምህንድስና ድንቅ ሥራ ከብዙ አስርተ ዓመታት ግንባታ በኋላ በ1793 ተጠናቀቀ። ከታች ካለው ወንዝ ወደ 100 ሜትር የሚጠጋ ከፍታ ላይ የሚገኘው ድልድዩ ውብና ተግባራዊ ሲሆን፣ ታሪካዊውን የድሮውን ከተማ ከአሁኑ ከተማ አዳዲስ ክፍሎች ጋር ያገናኛል። በድልድዩ ላይ የሚቆሙ ጎብኚዎች የሸለቆውን እና በዙሪያው ያሉትን ተራሮች አስደናቂ እይታዎችን ያገኛሉ። ከድልድዩ በታች ያለው ገደልም እንዲሁ አስገራሚ ነው። ለብዙ መቶ ዘመናት በጓዳሌቪን ወንዝ የተቀረጸው ሸለቆው በአውሮፓ ውስጥ ከማንኛውም ቦታ በተለየ መልኩ የተለየ መልክዓ ምድርን ፈጥሯል። በገደሎቹ ወደ ታች ሲመለከቱ ጎብኚዎች የተፈጥሮን ከፍተኛ ኃይልና በእንደዚህ አይነት አስቸጋሪ አካባቢ ውስጥ ከተማ የገነቡትን ሰዎች ያልተለመደ ቁርጠኝነት ያደንቃሉ። ሮንዳ ከበሬ ፍልሚያ ጋር ባላት ግንኙነትም ታዋቂ ናት። በ18ኛው ክፍለ ዘመን የተጠናቀቀው የከተማዋ ፕላዛ ዴ ቶሮስ በስፔን ውስጥ ካሉት ጥንታዊና በጣም አስፈላጊ የበሬ ፍርግሞች አንዱ ነው። ከዘመናዊ የበሬ ፍልሚያ ጋር የተያያዙት ብዙ ቴክኒኮች የተገነቡት እዚህ ነበር። ልምምዱ ዛሬ ላይ አወዛጋቢ ሆኖ ቢቆይም የበሬ ፍርግም እንደ አስፈላጊ ታሪካዊ ሐውልት ሆኖ ይቆማል። እናም ለዘመናት በስፔን ባህል ውስጥ ጉልህ ሚና የተጫወተ ባህልን ግንዛቤ ይሰጣል። ከታዋቂ ምልክቶች በተጨማሪ ሮንዳ በመንገዶቿ ላይ ስንዘዋወር በቀለማት ባሸበረቁ አበቦች ያጌጡ ቤቶች ጠባብ የኮብልስቶን መስመሮችን አጉልተው ያሳዩናል። ታሪካዊ አብያተ ክርስቲያናት፣ ጥንታዊ ቤተ መንግስቶች እና ማራኪ ፕላዛዎች በየማዕዘኑ ራሳቸውን ይገልጣሉ። ድባቡ ሰላማዊ ቢሆንም በታሪክ የተሞላ ሲሆን ጎብኚዎች ይህችን ከተማ መኖሪያ ብለው ከጠሩት ብዙ ትውልዶች ጋር እንደተገናኙ እንዲሰማቸው ያስችላቸዋል። በነገራችን ላይ በዚህ ቪዲዮአችን ሙር እያልኩ የምጠራቸው በአብዛኛው የአረብና የበርበር ዝርያ ያላቸው ከሰሜን አፍሪካ የመጡ የሙስሊም ህዝቦች ሲሆኑ በ711 ዓመተ ምህረት የኢቤሪያን ባህረ ገብ መሬት አብዛኛውን ድል አድርገው የያዙ ነበሩ። ለብዙ መቶ ዘመናት የአሁኗን ስፔንና የፖርቹጋልን ትላልቅ ክፍሎች ገዝተው በስነ ህንፃ፣ በሳይንስ፣ በግብርና፣ በሂሳብና በሕክምና የላቀ እውቀትን አምጥተው ነበር። በግዛታቸው ወቅት በስፔን ባህል ስነ ህንፃ ላይ ተጽዕኖ ያሳደሩ ድንቅ ቤተ መንግስቶችን፣ መስጊዶችን፣ ምሽጎችንና ከተሞችን በመገንባት ሮንዳን ጨምሮ በደቡባዊ ስፔን ውስጥ ብዙ ቦታዎች አሁንም የሙር ግድግዳዎችን፣ መታጠቢያ ቤቶችን፣ ድልድዮችንና ሌሎች ታሪካዊ መዋቅሮችን ይዘዋል። ይሁን እንጂ በስፔን የነበረው የሙር ዘመን ቀደም ሲል እንዳየነው በ1485 በንጉስ ፈርዲናንድና ኢዛቤላ ወደ ክርስትና መቀየር ተጀምሮ ቀስ በቀስ በ1492 በክርስቲያን ሪኮንኪስታ ወቅት በግራናዳ መሪያቸው ውድቀት ተጠናቀቀ። ዛሬ ሙሮች የሚለው ቃል የሚያመለክተው በክልሉ ውስጥ ዘላቂ የባህልና የስነ ህንፃ ቅርስን ትተው የሄዱትን እነዚህን የመካከለኛው ዘመን ስፔን እና የሰሜን አፍሪካ ሙስሊም ነዋሪዎችን የሚጠቁም ነው። ሮንዳ ወደ 35,000 የሚጠጉ አናሳ ህዝቦችን የያዘች ስፍራ ናት። ህዝቦቿ በጠንካራ የአንዳሉሲያ ባህሎች፣ ሞቅ ያለ የእንግዳ ተቀባይነትና ከከተማቸው ታሪክ ጋር ባለው ጥልቅ ትስስር ይታወቃሉ። ስፓኒሽ ዋናው ቋንቋቸው ሲሆን የዕለት ተዕለት ሕይወት የዘመናዊ ኑሮና የዘመናት ልማዶች ድብልቅን ያንጸባርቃል። ዛሬ ላይ ያለው ባህሏ በሮማውያን፣ በሙርና በክርስቲያናዊ ተጽዕኖዎች ውስጥ የተቀረጸ ነው። ባህላዊ በዓላት፣ ሃይማኖታዊ በዓላት፣ የፍላሜንኮ ሙዚቃና የአካባቢው ምግብ በማህበረሰቡ ሕይወት ውስጥ ትልቅ ሚናን ይጫወታሉ። ከተማዋ በተለይ ታሪካዊ የበሬ ውጊያ ቅርስና በጥሩ ሁኔታ በተጠበቀው የድሮ ከተማዋ ትታወቃለች። ኢኮኖሚዋን ደግሞ ስንመለከት በአብዛኛው የተመሰረተው በቱሪዝም፣ በግብርናና በአገልግሎት ላይ ነው። በሚሊዮን የሚቆጠሩ ጎብኚዎች በየዓመቱ በከተማዋ አስደናቂ መልክዓ ምድር፣ ታሪካዊ ምልክቶችና ባህላዊ መስህቦች ይሳባሉ። ግብርና በአካባቢው ገጠራማ አካባቢዎች አስፈላጊ ሆኖ ቀጥሏል። የወይን፣ የወይራ እርሻዎች እና የእንስሳት እርባታ ለአካባቢው ኢኮኖሚ አስተዋጽኦ ያደርጋሉ። ክልሉ ከፍተኛ ጥራት ያላቸው ወይኖችና የወይራ ዘይት በማምረትም ይታወቃሉ። ትምህርት፣ የጤና አጠባበቅ፣ የችርቻሮ ንግዶች እና የእንግዳ ተቀባይነት አገልግሎቶች ለነዋሪዎች ተጨማሪ የሥራ ዕድሎችን ይሰጣሉ። በቅርብ ዓመታት ውስጥ ሮንዳ ዘላቂ የቱሪዝም እና የኢኮኖሚ ልማትን በማበረታታት ታሪካዊ ቅርሶቿን በመጠበቅ ላይ አተኩራለች። በጣም አስደናቂ የተደበቁ ሀብቶቿ ውስጥ አንዱ የሆነው የማዕድን ማውጫ ሲሆን በሙር ዘመን በቀጥታ ወደ አለት የተቀረጸ ደረጃ ነው። በመቶዎች የሚቆጠሩ ደረጃዎችን ወደ ገደል ጥልቁ በመውረድ በከበባው ወቅት የውሃ መዳረሻን አስገኝቷል። እናም የመካከለኛው ዘመን የምህንድስና አስደናቂ ምሳሌ ሆኖ ቀጥሏል። ጥቂት ጎብኚዎች ይህንን ያልተለመደ መዋቅር የመመርመር ልምድን ይረሳሉ። ታሪካዊ አብያተ ክርስቲያናት፣ ጥንታዊ ቤተ መንግስቶች እና ማራኪ ፕላዛዎች በየማዕዘኑ ራሳቸውን ይገልጣሉ። ድባቡ ሰላማዊ ቢሆንም በታሪክ የተሞላ ሲሆን ጎብኚዎች ይህችን ከተማ መኖሪያ ብለው ከጠሩት ብዙ ትውልዶች ጋር እንደተገናኙ እንዲሰማቸው ያስችላቸዋል። ባለፉት ዓመታት ሮንዳ ስፍር ቁጥር የሌላቸውን ታዋቂ አርቲስቶች፣ ጸሐፊዎች እና ተጓዦችን አነሳስታለች። ከእነዚህም ውስጥ ኤርነስት ሄሚንግዌይ ከተማዋን አድንቆ ስለ ወጎቿና ስለ መልክዓ ምድሯ ጽፏል። የፊልም ሰሪው ኦርሰን ዌልስ ደግሞ ከሞተ በኋላ ሬሳው ተቃጥሎ የአመዱ ክፍል እዚያ እንዲቀመጥለት ጠይቋል። ታሪኮቻቸው ይህችን አስደናቂ ከተማ በዓለም ዙሪያ ላሉ ታዳሚዎች ለማስተዋወቅ ረድተዋል። ታሪክ፣ ተፈጥሮና ባህል ጎን ለጎን የሚኖሩበት ቦታ ሲሆን ይህም ከሌላው የተለየ ተሞክሮን ይፈጥራል። እያንዳንዱ ድልድይ፣ ጎዳና፣ ህንፃና እይታ የጽናት፣ የፈጠራና የሰው ልጅ ስኬት ታሪክን ይተርካል። በሮንዳ በኩል የምናደርገው ጉዞ ሲያበቃ ይህች አስደናቂ ከተማ ለዘመናት የተጓዦችንና የታሪክ ምሁራንን ልብ ለምን እንደማረከች ለመረዳት ቀላል እንደሆነ በማስገንዘብ ነው። ከአስደናቂ ገደላ ገደሎቿና ከታዋቂው የፑዌንቴ ኑኤቮ ድልድይ እስከ ሀብታም የባህል ቅርሶቿና አስደናቂ የአንዳሉሲያ መልክዓ ምድሮች ድረስ ሮንዳ ልዩ የተፈጥሮ ውበትና ታሪክ ድብልቅን ታቀርባለች። በጥንታዊ ጎዳናዎቿ፣ በታሪክ ወጎቿ ወይም በአስደናቂ እይታዎቿ ቢሳቡም ሮንዳን በሚጎበኙት ሁሉ ላይ ዘላቂ ስሜትን ትተዋለች። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ሀሳብ አስተያየታችሁን እንዲሁም እንዲሰራላችሁ የምትፈልጉት ሀገር ካለ በ comment ላይ ጻፉልን። ቻናሉንም share፣ like እና subscribe በማድረግ ማሳደጋችሁን አትርሱ እንላለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።